የመንግስት ኮሙኒኬሽን አገልግሎት በአሸባሪነት የተፈረጀው የህወሓት ቡድን የተኩስ አቁም ስምምነቱን ማፍረሱን ገልጾ ዳግም ጦርነት መቀስቀሱን አስታውቋል። አገልግሎት ተቋሙ አክሎም የትግራይ ህዝብ ችግርን ለመፍታት ሰላማዊ አማራጭ ዛሬም ነገም ብቸኛው መፍትሄ ነው ብሏል። ቡድኑ የሰላም ስምምነቱን ቸላ ብሎ ኢትዮጵያን ለዳግም ኪሳራ ለመዳረግ ጦርነት መክፈቱንም አረጋግጧል። በዚህ ጉዳይ ዙሪያ ምሽት ላይ በዜና መጽሔት ጥንቅሮቻችን የምንመለስበት ይሆናል። አሁን ወደ ቀጣይ የሀገር ውስጥ መረጃዎች እናልፋለን። በኢትዮጵያ የሚገኙ የአውሮፓ ኤምባሲዎች በአውሮፓ ህብረትና በኢትዮጵያ መካከል ያለውን ትብብር ለማደስ የሚያስችል ዝርዝር ፍኖተ ካርታ እየነደፉ ነው ተብሏል። አፍሪካ ኢንቴሊጀንስ በመባል የሚታወቀው የዜና አውታር እንደዘገበው የአውሮፓ ህብረት ከኢትዮጵያ ጋር ያለውን ግንኙነት በድጋሚ ለማደስ ማቀዱንና ለዚህም በኢትዮጵያ የሚገኙ የአውሮፓ ሀገራት ኤምባሲዎች በጋራ የመስራት እቅዶች እንዳዘጋጁ አስነብበዋል። ከዚህ ቀደም ፖለቲኮ የተባለው የዜና ምንጭ የትግራዩን ጦርነት ተከትሎ በህብረቱና በኢትዮጵያ መንግስት መካከል የነበረው መልካም ግንኙነት ቢሻክርም አሁን ሩሲያ ኢትዮጵያን ጨምሮ በበርካታ የአፍሪካ ሀገራት ባላት እንቅስቃሴ ሳቢያ አንዳንድ የህብረቱ አባላት የቀድሞ ወዳጅነት እንዲመለስ መጠየቅ ጀምረዋል ሲል መዘገቡ ይታወሳል። የአውሮፓ ኮሚሽን በቅርቡ ለትምህርትና ጤና ድጋፍ የሚውል 81.5 ሚሊዮን ዩሮ ለኢትዮጵያ የለገሰ ሲሆን ድጋፉ ስራ ላይ የሚውለው ከመንግስት መዋቅር ውጪ በሆኑ አደረጃጀቶችና ተቋማት ነው ብሎም ነበረ። ፓስፖርት ኖሯቸው የመኖሪያ ፈቃድ ያላወጡ ኢትዮጵያውያን በሱዳን ለእስር እየተዳረጉ መሆናቸውን በሱዳን የኢትዮጵያ ኤምባሲ ባወጣው መረጃ ላይ አስታውቋል። ኤምባሲው ኑሯቸውን በሱዳን ያደረጉ ኢትዮጵያውያን የመኖሪያ ፈቃድ ባለመያዛቸው የተነሳ ከእስራት ባለፈ ገንዘብ እየተጠየቁ መሆኑን አስታውቆ ዜጎች ከፓስፖርት ባለፈ በሀገሪቱ ለመኖር የሚያስችላቸው ፈቃድን እንዲያወጡም አሳስቧል። ፓስፖርት ሳይኖራቸው በሱዳን እየኖሩ የሚገኙ ዜጎች ፓስፖርት እንዲያገኙ ለማስቻል በሱዳን የሚገኘው የኢትዮጵያ ኤምባሲ ኮሚቴ አቋቁሞ እየሰራ መሆኑን በማህበራዊ ትስስር ገጹ ላይ አስታውቋል። የተሳሳቱ መረጃዎችን በማሰራጨት ተማሪዎች ላይ ስነ ልቦና ጫና እንዲደርስባቸው የሚያደርጉ አካላትን በሕግ ተጠያቂ ለማድረግ እየሰራው ነው ሲል የትምህርት ሚኒስቴር አስታውቋል። የ12ኛ ክፍል ብሔራዊ ፈተና ለመስጠት የቅድመ ዝግጅት ስራን ሙሉ በሙሉ በማጠናቀቅ ላይ ይገኛለሁ የሚለው የትምህርት ሚኒስቴር ፈተናው ከደህንነት ስጋት ነፃ እንዲሆን በቴክኖሎጂ በማገዝ የፈተና ኮዶችን ከፍ የማድረግ ስራ መስራቱን ገልጿል። እንዲሁም የመፈተኛ ቦታዎች በከፍተኛ ጥንቃቄ እንዲመረጡ መደረጉን የጠቆመው ተቋሙ ተማሪዎች የራሳቸውን ውጤት ለማግኘት እንዲሰሩ ይሁን ሲል በማህበራዊ የትስስር ገጹ ላይ አሳስቧል። ብሔራዊ ፈተናው ከመስከረም 30 ቀን 2015 ዓ.ም ጀምሮ በዩኒቨርሲቲዎች ውስጥ ለመስጠት ዝግጅቱን እያጠናቀቀ መሆኑን የገለጸው የትምህርት ሚኒስቴር ተማሪዎችና ወላጆች ትክክለኛውን መረጃ ከተቋሙና ታማኝ ምንጮች ብቻ እንዲከታተሉም አደራ ብሏል። የኢትዮጵያ ሰርቶ አደሮች ፓርቲ በምህጻረ ቃሉ ኢሰፓ በሚል ስያሜ ሀገር አቀፍ ተፎካካሪ የፖለቲካ ፓርቲ ሆኖ ለመመዝገብ ያቀረበውን ጥያቄ ውድቅ ማድረጉን የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። ፓርቲው ግንቦት 24 ቀን 2014 ዓ.ም ሕጋዊ ሀገር አቀፍ ፓርቲ ሆኖ ለመመዝገብ ለቦርዱ ጥያቄ ማቅረቡን ያስታወቀው ምርጫ ቦርድ የፓርቲው ስያሜ ቀድሞ ሕጋዊ ፓርቲና ሀገር ሲመራ እንደነበር ገልጾ በ1983 ዓ.ም ከስልጣን ከወረደ በኋላ አሁንም ባልተሻረው ስለ ሰላማዊ ሰልፍና ህዝባዊ የፖለቲካ ስብሰባ ስነ ስርዓት በሚደነግገው አዋጅ ኢሰፓ የተባለው ድርጅት ጸረ ዴሞክራሲና ወንጀለኛ ድርጅት ነው ተብሎ የተፈረጀ የፓርቲ ስያሜን መያዙን ገልጿል። በመሆኑም ምርጫ ቦርድ ኢሰፓ በሚል ስያሜ የፓርቲ የእውቅና ፈቃድ ቢሰጥ በምርጫ ወቅት የመራጩን ህዝብ አረዳድ ያደናግራል በሚል ጥያቄውን አለመቀበሉን ጠቅሶ አስተባባሪዎቹ በሌላ የፓርቲ ስያሜ ፓርቲ ማደራጀትና በህጉ መሰረት ሲመዘገቡም የመንቀሳቀስ መብታቸው የተጠበቀ መሆኑን የኢትዮጵያ ብሔራዊ ምርጫ ቦርድ በማህበራዊ የትስስር ገጹ ላይ አስታውቋል። የመስኖና ቆላማ አካባቢ ሚኒስቴር 451 ሚሊዮን ዶላር የወጣበትን የቆላማ አካባቢዎች የኑሮ ማሻሻያ ፕሮጀክት አፈጻጸም ገምግሟል። ከግምገማውን በተጨማሪ በ2014 በጀት ዓመት አፈጻጸሙና በመጪው ዓመት እቅዱ ላይ ውይይትም አድርጓል። በተገባደደው በጀት ዓመት በቆላማ አካባቢዎች የሰላም እጦትና ድርቅ በስራውን ፈትነውት እንደነበረም ተናግሯል። በዚሁ በጀት ዓመት 164 የውሃ አቅርቦት የሚሰጡ ተቋማትን፣ 240 የመጀመሪያ ደረጃ ትምህርት ቤቶችን፣ 85 የሰው፣ 31 የእንስሳት ጤና ኬላዎችን የገነባው ሚኒስቴሩ 10 የእንስሳት ገበያ፣ 11 የመስኖ ልማትና 5 የጎርፍ መከላከያዎችን ሰርቻለሁ ብሏል። ዜናው የአለማየሁ አድማሱ ነው።